ግን የሆነ ነገር በል፣ በጣም ብዙ ጊዜ እኔን ይሉኛል። እኔ ፍቅር አይገባኝም።
ኧረ።
ጆሲ፣ በፍቅር ተስፋ ቆርጫለሁ። ውድምድም ነው ያልኩት። ወላሂ ለአዚም ነው የምልህ።
በዙ አይቀጥሉም። ይሄ ልጅም ከዚህ mood ይወጣና ጥሩ feeling ላይ ሲደርስ okay የዛኔ ያሉኝ ለካ ልክ ነበር ብሎ ማሰብም ይጀምራል። ያም ሆነ ይህ መምከራችን ማቆም አንችልም፣ ማቆም የለብንም።
ስለ ፍቅር ለማውራት የግድ የሆነ የሚያሳዝን ወይ ደግሞ የሆነ የሚያስደስት የፍቅር ታሪክ ሊኖርሽ አይገባም።
ገብቶሃል አይደለ? ለምን እንደዚህ ይሆናል? እስኪ ራስህን ዞር ብለህ ምንድን ነው ብለህ ጠይቅ። የሄደው አንድ ሰው ነው። ፍቅር ከባድ እንደሆነ አውቃለሁ። እኔ ለማስታረቅ ብዙ አይተሃል። ስንት ስንት ቀን ደውዬ እንደጨቀጨኩ፣ እኔ ህይወት ሌላ ህይወት ጀምራለች በቃ ስትለኝ የዛኔ ነው ተስፋ የቆረጥኩት።
ነገራችን ላይ ወንድ ልጅ ሲከፋውና ሲያዝን በጣም ያሳዝነኛል።
በጣም።
አያምርም። ወላሂ የምሬ ነው የምልህ። 10 ቢበድልም ብትበድለውም በቃ ወንድ ልጅ ተሰብሮ ማየት በጣም
እኔም ኢንሻአላህ ቀስ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ የአሚር ዚኩል ቤተሰቦች? እኛ ያለን ደህና ነን አልሐምዱሊላህ። ያው እንግዲህ ድጋሚ ተመልሰናል። ያው ባለፈው አሚርን እኔና ሶፊ ጠርታ ነው ነበር። ያው እንግዲህ የጠራነው አንዳንድ ነገሮችን ለመምከርና ለማውራት ነበረ። ግን በዚሁ አጋጣሚ የማያውቅ ሳይታሰብ ጓደኛሞች ተገናኙ፣ ጨዋታ ወደዛ ተቀየረና ያው ልጁም ጥፋት ማጥፋቱን አላቆመም። ምክንያቱም ጥፋቱ ምንድን ነው ካላችሁኝ ስራውን ቀጥ ብሎ እየሰራ አይደለም፣ ዩቱቡን ማለት ነው። ምክንያቱም የተለያዩ ምክንያቶችን ያቀርባል። የሆነ በቃ ሰላም እየተሰማኝ አይደለም የሆነ ነገሮችን ማለት ስለጀመረ ይህን ነገር ደግሞ እኛ እንዲተው ስለምንፈልግ ነው። ያው እንግዲህ አመጣጤን ለመናገር ነው ወሬ ያበዛውባችሁ። እስኪ መጀመሪያ እነ ጆሲ ሰላም በላቸው የአሚርን ቤተሰቦች።
እሺ፣ እኔ ለዚህ ቤት አዲስ ነኝ። ሰላም እንዴት ናችሁ? ሁላችሁም አለሁኝ፣ እግዚአብሔር ይመስገን። ባለፈው እኔ አልነበርኩም ነበረ ድንገት፣ ዛሬም አጋጣሚ ስመጣ ነው እዚህ የተገናኘ ነውና ከዛ በፊት የተሰራውን ቪዲዮ አይቼዋለሁ። እንዲሁም ደግሞ አሚር አውቀዋለሁ፣ እንዲህ ቀረብ ብለን ጓደኛሞች ባንሆንም እንዲሁ እንተዋወቃለን ምናምን እና ብዙዎቻችሁ comment ላይም ስትሉ ምን ስትሉ ምናምን ያየው ነበር comment ኦቹን እና አስታርቃችሁ ምናምን ስትሉ more ስለ ሀሳቡ በዝርዝር የምናወራችሁ ይሆናል። ከዛ በፊት ግን ራስ እንዲ እስኪ ሰላም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሚር ዘኩል ቤተሰቦች እንዴት ናችሁ? ሰላም ናችሁ? የቆይታ እንዴት ነው? ያው በዓለም ጫፍ እስከ ጫፍ ያላችሁ ውድ ኢትዮጵያውያን ሰላማችሁ ብዝት ይበልልን። ዛሬ በአሚር ዘኩል YouTube account መጥተናል እና እስቲ አሪፍ ቆይታ ይኖረናል ብዬ አስባለሁኝ። ፈኪ ግን more ስለ ሀሳቡ
እሷ ብታዝራራ።
እኔ ግን ታውቃላችሁ ማለት ነው ኤንዲን ያስገባውበት አንዱ ምክንያት የዚህ ቪዲዮ ላይ የፍቅር ሊቅ ስለሆነ ማለት አሚር ማለት እንጃ ታውቃለህ፣ ወንድ ሆኖ ምናምን እንደዚህ ሲሆን ሳየው በጣም ነው ያሳዝነኝ። በነገራችን ላይ ወንድ ልጅ ሲከፋውና ሲያዝን በጣም ያሳዝነኛል።
በጣም።
አያምርም። ወላሂ የምሬ ነው የምልህ። 10 ቢበድልም ብትበድለውም በቃ ወንድ ልጅ ተሰብሮ ማየት በጣም ወንድ ልጅ በጣም ይችላል ከአቅሙ በላይ ከሆነ ነው። አዎ፣ እና እንደዛ ስለሆነ በቃ የምር ግራ ግብት ስላለኝ አንተ ደግሞ ችለኸው ታሪክን እየሰማ ነው እና ትንሽ ይመካከራሉ ማለት የሆነ ከሱ የሆነ ነገር አለ፣ ገብቷል አይደለ? ለሱ የሚበቃ። ጆዬና እኔ በነገራችን በዚህ አጋጣሚ አንዷ ደወለችና ሶፊ ጋር ነበርና ሶፊ አብራኝ ነበረ። እንዴት ነሽ ሶፊ ምናምን አለቻትኝ እና አይ ደህና ነኝ፣ የት ነሽ? ፈኪ ጋር ነኝ። እንደው ሶፊ ፈኪና ጆሲስ እንደው ይረዱኛል ብለሽ በዚህ በኩል ባትሞክሪ እና እኔ እናንተ ፍቅር አይገባቸው ምናምን። አዎ ለምንድን ነው? ስለዛ ግን የሆነ ነገር በል፣ በጣም ብዙ ጊዜ እኔን ይሉኛል። እኔ ፍቅር አይገባኝም።
አረ ፍቅር ይገባሻል። ምን መሰለሽ፣ አንዳንድ ሰዎች ምን ያስባሉ፣ like ስለ ፍቅር የሚገባቸው ወይም ደግሞ ለፍቅር እውቀት ያላቸው ወይ የተጎዱ ሰዎች ወይም ደግሞ የሚጎዱ ሰዎች ናቸው ብሎ የሚያስቡ ሊኖሩ ይችላሉ። Maybe ግን ያው የሆነ ሰው ግዴታ ሳትጎጂ ምን ሳትይ በሰዎች የምትማሪው ነገር አለ ስለ ፍቅር ማለት ነው። እና ያው
ፍቅር ማለት by the way አፍቃሪም ሆነ ተፈቃሪም ሆነ አፍቅሮ ማያቅ ሰው እንዲህ ነው ብሎ የሚያወራው ነገር አይደለም። ስለዚህ እንትን ማፍቀርም
ከባድ ነው። በቃ feeling ኡ እዛው ቦታ ላይ ስትሆን ነው የሚገባ ባጭሩ።
እንዴ አሁን እኔ ለምሳሌ እኔ አሁን ስነግራችሁ የኔ ታሪክ ውስጥ በጣም የሚረዳኝ አፍቅሮም ተፈቅሮም ፍቅረኛ ኖሮትም የማያውቀው ልጅ ነው። ከሁሉም የሚረዳኝ ማለት ነው። ፍቅረኛ ያላቸውም ነበሩ። እኔ አሁን ዳጊ የምለው ልጅ በቃ በሰዓቱ ፍቅረኛ አይዝም፣ አፍቅሮ አያውቅም፣ ተፈቅሮ አያውቅም። ግን በጣም ደግሞ ከዛ ታሪክ የሚገርማችሁ ማለት ነው ዳጊ የሚባለው ልጅ መቼም ቢሆን ፍቅረኛ አልይዝም፣ አንድ ጊዜ ግን ፍቅረኛ ይዛለሁ፣ እሷን ልጅ አገባታለሁ ይል ነበርና ዝም ብዬ ከታሪኩ በፊት ልንገራችሁ። አገባት። አንድ ያፈቀረ አንድ የፍቅረኛ የያዘ እናቴ ትሙት 7 ዓመት ቆዩ፣ አገባት።
እግዚአብሔርን
በጣም ደስ ይላል።
እና ስለ ፍቅር ለማውራት የግድ የሆነ የሚያሳዝን ወይ ደግሞ የሆነ የሚያስደስት የፍቅር ታሪክ ሊኖርሽ አይገባም። በቃ ፍቅር ማለት የዋህነት ነው፣ መልካምነት ነው። አንቺ መልካምነትሽን አሁን ለምሳሌ ጆሲ ብዙ ጊዜ ሲያወራ ሰማለሁ። የጆሲ መልካምነት ደግሞ አንቺ ስታወሪ ሰማለሁ። እኛ በቃ ለእኔ ደግሞ ፍቅር ማለት እሱ ነው።
አይ እንግዲህ ያው ስለ ሶፊን በዛው አነሳን። ሶፊ በነገራችን ላይ አሚር በጣም የሚወዳት እና የሚዋደዱ ጓደኛሞች ናቸው። ያልመጣችሁ በቃ ሰሞኑን ድብርት ውስጥ ስለሆነች በዛ የተነሳ ነው። እና እስኪ ወንድማችን አሚርን ለመምከር ዝግጁ ናችሁ?
ያው normally ማለት ነው።
ጆሲ ያው ትንሽ ነቱ ማስታረቅ ጀምሮ መምከር ላይ
አይ የእውነት አይ የእውነት ለመናገር ማለት ነው like አንዳንድ ጊዜ ለአንድ ሰው ምክር ስታበዛበት ይሰለችዋል። ምክንያቱም ጉዳቱን የሚያውቀው እሱ ነው፣ የተሰማውን ስሜት የሚገባው እሱ ነው። እያሳለፈ የቀን ውሎውን እያሳለፈ ያለውን ማንኛውንም እንቅስቃሴ የሚያውቀው እሱ ነው። አንተ በሱ ቦታ ሆነህ አይደለም የምትመክረው። ዝም ብለህ በምታየው ነገር እሱ እንዲህ ሲበሳጭ እንዲህ ሲል ለምን እንደዚህ ትሆናለህ ነው የምትለው። ግን ስሜቱ ግን ያ አይደለም። በቃ እሱ ውስጡ ላይ የገባ የተለየ ነገር አለውና እሱን ነገር ማወቅ እኛ አንችልም። እሱ ነው የሚያውቀው። እኛ ዝም ብለን እንዲህ by the way ምክር በምታበዥ ቁጥር ያ ሰው ላንቺ ያለው ፍቅር ራሱ እየቀነሰ ሊሄድ ይችላል። የምሬን ነው የምላችሁ። ግን ደግሞ ያም ሆነ ይህ ይጥላችሁ ምን የሚበላችሁም ነገሮች ይቀያየራሉ፣ በዙ አይቀጥሉም። ይሄ ልጅም ከዚህ mood ይወጣና ጥሩ feeling ላይ ሲደርስ okay የዛኔ ያሉኝ ለካ ልክ ነበር ብሎ ማሰብም ይጀምራል። ያም ሆነ ይህ መምከራችን ማቆም አንችልም፣ ማቆም የለብንም። ግን የምንመክርበት ሁኔታ ቀስ እያለ የሆነ በየቀኑ ምናምን በደወላችሁ ቁጥር ሳይሆን በቃ የሆነ ዛሬ ከመከራ የሆነ gap gap እያለ በቃ space ሊኖረው ይገባል። ከእናንተ ጋር መሰለቻቸት እንዳይመጣ ገና ስታገኙ ልትመክር የመጣህ እንግዲህ ነው የሚለው። ስለዚህ ከምክሩ ወደ ጭቅጭቅነት ይቀየራል። ለዛ መሆን የለበትም።
Situation አለ፣ በሰዓቱ ያለበት situation፣ ያ ሰው በሰዓቱ ያለበት situation በጣም በነገራቶች ተደብሮ በነገራቶች ተጎድቶ አዝኖ ያለን ሰው አንተ ደግሞ ገለልተኛ ሆነክ በገለልተኛ side አይተክ ነው እየተጎዳ ስለሆነ ከዚህ ነገር ውጣ ብለህ የምትመክረው። ያ ሰው ላይረዳ ስለሚችል ምክርክ ወደ
ጭቅጭቅ ይቀየርበታል። እና ዛሬ like መምከራችን አናቁም ወንድማችንን ግን ደግሞ የምንመክርበት መንገድ ቀስ ብሎ እያሰበው እንዲሄድ ከመጣበት ሁኔታ አሁን ካለበት ምን ላይ ነህ፣ እስከ ዛሬ የት ነበርክ፣ እስካሁንስ ይሄን ነገር ባይፈጠርብክ የት ትደርስ ነበር ምናምን ብለን ብዙ ነገሮችን በቃ ወደኋላ መለስ ብሎ ራሱ እንዲጠይቅ ነው የምናደርገው። የዛኔ ለራሱ ራሱ ሲጠይቅ መልስ ሲያጣ ወደ action ይገባል ይሄ ልጅ ማለት ነው። ስለዚህ እየመጣ ነው አይደለም?
አንቺ የነገር ውድ ነው የተገዛው። ምን እሺ ነው?
ኧረ በእናትህ።
አንድ ሴት እሱን አይተህ ከሆነ ማለት ነው አፈቅርሃለሁ ምናምን ብላ መጣች ነበርና ማለት አንዳንድ ጊዜ እኛ የወደ ኋላዋን ስናይ የወደፊቱ ጥሩ ነገር ያመልጠናል።
በትክክል።
እና እኔ የመር ግን በቃ ሌላ ሴት በጭራሽ ልብ ውስጥ
እኮ አይ ምን መሰለሽ by the way በህይወት ውስጥ የመጀመሪያውን መርሳት ከባድ ነው ይባላል። አታይም እንደዚህ ጋር ራሱ ወንድማችን የመጀመሪያው ሁና እኮ ነው እንደዛ ሲሆን የነበረው።
እና እንዳለ ሆኖ ብዙ comment ላይ በቃ even ቲክቶክ ላይ ምናምን short cut ኦች ከዩቱብ እየተወሰዱ ይፖሰታሉ። የእነሱ account ሳይሆን ሌሎች fake account ኦች ምናምን ላይ እና እነሱ account ኦች ላይ ሳይቀር ጆሲ ያስታርቃቸው ይላሉ።
በጣም ብዙ ሰው
አንተም ላይ ይመጣሉ። ከነፈኪ ጋር ባለፈም የሰራው ላይ አስታርቀን ይላሉ እና ብዙ ሰዎችን ያው ፈጣሪ ይመስገንና አልሐምዱሊላ የማስታረቅ ሙከራ አድርገ የተሳካልህ ብዙዎቹ ተሳክተዋል።
እግዚአብሔር ይመስገን።
የእነሱን ደግሞ ያው በዚሁ ምላሽ እንድሰጥበት እኮ ነው ያለውን ነገር።
ልክ ነሽ ኤንዲዬ። አዎ በጣም እሱ ብሎታል። በእርግጥ እኔ እግዚአብሔር ይመስገን ይሄን ነገር አስቤ ስሰራው እድሜ ትንሽ ነው እንዲህ ነው ምናምን ብዬ ማስታረቅ አልችልም ብዬ አይደለም አይምሮዬን ያሳመንኩት። በቃ እግዚአብሔር ይመስገን ነገ የተሻለ ነገር እሰራለሁ። ሰዎች ተጣልተው ሳይ ደስ አይለኝም። በቃ ቢታረቁ አንድ ቢሆኑ ደስ ይለኛል። ያጠፋ ሰው ይቅርታ ሲል ደስ ይለኛል። ያላጠፋ ራሱ ከአንድ ሰው ጋር ተበድሎ ከዛ ሰው ጋር ቢለያይ ተበዳይ ሆኖ እንኳን ይቅርታ እንዲጠይቅ እፈልጋለሁ እኔ ማለት ነው። በቃ ነገሮችን በይቅርታ ለማለፍ ባጭሩ እና እንዳልከው ብዙ ቦታ ላይ comment ላይ በጣም አስታርቃቸው ምናምን ይሉኛል እና ከሱ ጋር ብዙ ጊዜ ለአሚር ደውለት ነበረ። ምንድን ነው እኔ እንደዚህ እንደዚህ እያሉ ነው ቤተሰቦቼ ነገር ያለው ብዙም አንግባባም ነበረ። እንደዚሁ በቃ አየር ላይ ምናምን ነው እንጂ እንዴ ቀለብ ያለ ጓደኝነት የለንም ነበር። እና ምንድን ነው ምናምን ስለው ነገረኝ። በቃ like ነገሩ መሆን እንደማይችል ምናምን፣ ለምን መሆን አይችልም? እኔ ደግሞ like በቃ የሆነ ነገር ችግር ይፈጠራል፣ ለችግር መፍትሄ አለ ብዬ ነው ማምነው በቃ። ስለዚህ መፍትሄ የሌለው ችግር የለም ንገረኝ አልኩት። እሱ በቃ አይሆንም፣ ምንድነው ንገረኝ፣ ችግር የለውም እኔ እንደ ወንድምህ እየኝና ያለውን ነገር አስረዳኝ ስለው እሷ ሌላ ህይወት ጀምራለች አለ። ብዙ ነገር ሞከርኩ፣ ብዙ ነገር እኔ ከዚህም በላይ ብዙ ዋጋ ከፍዬ እንዲታረቁ ነበር አላማዬ። ግን እንደዚህ ሲለኝ አማራጭ የለኝም። ገብቷችኋል? የሰው ህይወት አፈናቅዬ እንደገና መመለስ እሷን አልችልም። ስለዚህ በቃ ፈጣሪ ለአንተ የተሻለውን ይሰጥሃል ምናምን ብዬ የወንድምነት ምክሬን ለገስ አድርጌ ተመለስኩ ማለት ነው። ግን እሱ አሁን ችግር ያየሁበት ምንድነው አንድ ሰው ላይ already በቃ ይወዳታል፣ ይዋደዱ ነበር በሰዓቱ ምናምንና ያን time እንትን ማለት አልፈለግም። አሁንም ቢሆን እያስታወሰ መኖር ነው መሰለኝ ፍላጎቱ።
አንዳንዴ በትዝታ ትኖራለህ።
እሱን ነው እኮ የምልህ። ግን የተሻለ ነገር ደግሞ ይመጣል።
አይደለም እኔ እዚህ ያመጣው በትዝታ መኖር ምናምን ልክ ነህ፣ ግን እሱ ፊት እንደዚህ ካልክ እንደገና እንዲጠነክር አይደለም የሚሆነው።
እኔማ ለማጠንከር አልሆንም፣ ከአሁኑ ልውጣላችሁ።
አይ ቆሰቆስ እንደዚህም አይሆንም ካልከው ብሎ ሌላ mood ውስጥ ከገባ
አይ no እንደዛ እናደርግም። ብቻ ግን አሁንም ቢሆን like ባለፈውም የሆነች ልጅ መታ ነበር እንደምትወዱ ምናምን ብላ እሷን መቀበል አልቻለም ነበር እንዳያችሁት እኮ። አይ አንዳንድ ጊዜ እኮ ቁንጅና ምናምን ምንም ትርጉም የለውም። ምንም ገብቷችኋል። የሰው ልጅ አንዳንድ ሰው አለ። እኔም አመለካከቴ እንደዛ ነው። ውበት አይቼ አይደለም መግባት የምፈልገው።
ግን አፍቃሪና ተፈቃሪ ይገናኛሉ ብላችሁ ታስባላችሁ?
ይገናኛል እኮ።
ግን ሲገናኝ ሳይተዋወቅ ነው የሚተላለፈው።
የምሬን ነው የምልህ። በጣም ብዙ አፍቃሪ አሉ፣ በጣም ብዙ አፍቃሪዎች አሉና ብዙ ጊዜ ይሄኛው በቃ ሌላና ሌላ
ለማለት የፈለግሽው ግን እውነተኛ አፍቃሪዎች ወይ ሴት እውነተኛ አፍቃሪ አለች፣ ወንድ እውነተኛ አፍቃሪ፣ እነሱ አይገናኙም ነው።
አዎ።
እና ብቻ አሁን እዚህ ላይ ወሬ አናብዛባቸው። አሚርም እየመጣ ስለሆነ ግን ዛሬ በቃ ህይወት እንደሚቀጥል እንነግረዋለን።
እንኳኳ።
ክፈችው እሱ ይሆናል እና ህይወት እንደሚቀጥል እንነግረዋለን። ያለፈው ነገር ደግሞ አልፏል፣ ሌላ ነገር ይመጣል የተሻለ እያለን ወንድማችንን ወደ ስራው ወደ አቋሙ እንዲመለስ የምንችለውን የምናደርግ ይሆናል። እንዴ አሚሮ አሚሮ brother እንዴት ነሽ? ሰላም ነው ወይ?
ሰላም አለይኩም።
ወአለይኩም ሰላም።
አማን ነው። ጠጋ ጠጋ ቢለት ኧረ እዚህ ጋር ነው እንደዚህ በቀና።
እሺ።
እንዴት ነው? እንዴት ነው?
አለን።
እንግዲህ ዛሬ በካሜራ ነው። እንግዲህ ቤተሰቦቻችን አሚር መጥቷል ማለት ነው። እስኪ ሰላም በላቸው። የአንተ ቤተሰቦች ናቸው።
በእኔ ቻናል ነው እንዴ ቀረጻችሁ ያለች ልጁ? እሺ።
አንተ ብንልክ ብንልክ አልጀምራል ጀምረን ጠበቅ።
ባለፈው
በራስህ መንገድ ያው ቪዲዮዎችን መቅረጽ እና ቪዲዮዎችን make ማድረግ እንድትጀምር አስበን ነበረ። ብዙ ጊዜ እነሱን መክረው ካልሰማልክ ዛሬ ደግሞ ያው የጆሲ ሀሳብ ሆነና እንዲህ ማስጀመር የሚቻለው እኮ የሆነ startup ኡን ጀምረን ስንሰጠው ነው ለሆነ ሰው እና የመጀመሪያ ነገር ስለሚከብድ በቃ እንስራለት ምናምን ነገር እና እየሰራን እንጠብቀዋለን። እስቲ
ይሄ ሁላ ፈኪ ናት እንደዚህ የምታደርገው። ባለፈውም እሺ ብቻ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የአሚር ዚኩል ቤተሰቦች፣ ያው ለሁለተኛ ጊዜ እኔ እንደዚህ ማድረግን ተገቢ አልነበረም። ፈኪ
ኩል የምትለዋ እየጠፋችኝ ኩል በሚል
ይሁን። እስቲ እንደምናችሁ፣ ሁሉ ሰላም? እኔ ደህና ነኝ አልሐምዱሊላህ። ያው ባለፈው አይታችኋል፣ የልጅነት ጓደኛዬን አምጥቶ አስተዋውቁኝ። ዛሬ ደግሞ ምን ልታስተዋውቁኝ ይሆን? እጁ
ኧረ ዛሬ ታስበልሽ ከበድ ያለ ነው።
ጆሲን ከዚህ በፊት በአካል አይተው ታውቃለህ?
በአካል አንዴ እንደዚህ የሆነ photoshoot ላይ ተያየን። ያው ከዛ በኋላ በስልክ
Photoshoot፣ modeling ምናምን አንተም ትማራለህ?
ኧረ ወንድሜ ማሂርን ታውቀዋለህ?
Okay፣ አውቀዋለሁ። እኛ
ኦ ማሂር ምን ነው?
ወንድሜ baby።
የምር?
ወላሂ።
በይው አልክ ግን።
በይው ስልሽ ያው ዘመድ ነን፣ ግን ትክክለኛ ዝምድና አለን።
በነገራችን ላይ እኔ ጆሲ ወንድሜ ነው።
ወላሂ።
በይው አላለች።
በይው አላለች።
ትክክለኛ አነጋገር እንደዛ ነው ብዬ ነው።
ያ
ወንድሜ ሲባል ይሻላል ብዬ ነው። አሁን እንደ አንቺ እንዳልሽው ይሻላል።
አዎ፣ ስለዚህ አረጋግጬ ወንድሜ ነው፣ ማሂር ወንድሜ ነው። የዛን ጊዜ ነበር
እና የዛኔ የምንተዋወቅ። ከዛ በኋላ ግን በስልክ ያው እንዳልኩሽ ለማስታረቅ ምናምን ስሞክር ብዙ ቀን ተደዋውለናል። Already በቃ ያው በአካል አልተገናኘንም እንጂ በስልክ እንደ brother ነን እንትን ብለናል። እና ዛሬ እንኳን በሰላም መጣሽ እያልን
አንድና ቆያችሁ።
ያው ከዚህ በፊት ስትመጡ እኔ አልነበርኩም ነበር እንዳጋጣሚ። ዛሬ ግን ሲነግሩኝ እኔም ከዛ በኋላ ስንደዋወል ምናምን ያው ምን ሆነ ነው የማልጀምረው ስለ ነገ ዛሬ ነገ ዛሬ ነው የምትለኝና ለምን ወደ ድርጊት አትገባም? ለምንድን ነው ያው ምንድን ነው የሚያሳስብህ? ምንድን ነው የጎደለው? ገብቷል። እኛ ወንድሞች ያለን እህት ናት እሷ። ስለዚህ ምንድን ነው እኛ ማገዝ የምንችለው ነገር ካለ እኮ ምንም ቀላል ነገር ነው ሁሉ ገብቷል። ነገሮች እንደዚህ እየቆዘምክ እየደበረ መስራት እያስጠላ ሁሉ ነገር በሄደ ቁጥር አንደኛ የመስራት ሞራል እየጠፋ ነው የሚሄደው ከነጭራሹ ማለት ነው። ዩቲዩብ የሚባል ነገር ማየት ያስጠላል። ከዛ በኋላ እነዚህ ቤተሰቦች ደግሞ አንተን ነው የሚጠብቁት፣ ከአንተ የሆነ ነገር ይፈልጋሉ። ስንት ሺህ ነበር ያለ?
34።
በፈጣሪ ስም።
34,000 ቤተሰብ ይዘህ
ከፍቷ ቅጣት ያስፈልገዋል።
እኔ እኮ አሁን እኮ እየጨነቀኝ ነው ጆ፣ የምር።
መቀጣት አለብን። ምን ታስባለህ?
እንዴ ፈኪ ይኸውልሽ፣ አሁን እኔ በጣም መጨነቅ ጀመርኩኝ። በቃ የምሰራውን ነገር ደግሞ የሚሰጡ comment ምናምን ነገር
መልካም ስለሚሆን
ኃላፊነት ነው
በቃ ኃላፊነት ይሰማል። አንተ 34
የእናት አባት ቤተሰብ ያክል ነው በቃ ይሄም።
አዎ የምር እንዴ እንደዛ ናቸው እኮ። Still ቪዲዮ ሳት post ስቀር እኮ በውስጥ ደውለው ምንድን ነው የተፈጠረ ነገር አለ እንዴ ገብቷል። ቪዲዮ ዛሬ አልለቀቃችሁም የሚሉን ቤተሰብ ነው ያለን።
እንኳን ደብሮ ቪዲዮ ሰርተህ ስታይ ከዛ ምን ሆነ ነው ፊቱ ደብዟል፣ ምንድን ነው የተፈጠረ?
በቃ everything ነው የሚያውቁት።
ወላሂ።
ስለዚህ አንተ ደግሞ ለምንድን ምንድን ነው እስኪ አሁን ዛሬ እኔ እንደዚህ ተሰባስበን የጠበቅንሽ እሱን እንድትነግረኝ ነበር። እስኪ ነው ምንድን ነው አሳማኝ ነገር አለህ ወይ? ገብቷል። እስኪ እንደው እሷን ለእኔም ለቤተሰቦቻችን ለእኛም በደንብ ንገረን።
ምን መሰላችሁ፣ ባለፈውም ሶፊና ፈኪ ጠርተውኝ ሊያወሩኝ የፈለጉት ነገር ይሄ ነበረ። ያው ሁላችሁም አይታችሁታል ብዬ ተስፋ አደርጋለሁ። የሆነች ልጅ መጣ ፍቅር አለው አለችኝ። ለመቀበል ያው እንኳን ለመቀበል ለማናገርም ፈቃደኛ አልነበርኩም። ያ በጣም shame ስለያዘኝ እኔ ቪዲዮ መስራት ሙሉ ለሙሉ አቁሜ ነበር። እሷ ግን ያን ቪዲዮ ስለለቀኩት በጣም shame ስለያዘኝ ሁለተኛ ጊዜ ላናግራት ብዬ ድጋሚ ሰርቼ ነበርና እኔ ጆሲ በፍቅር ተስፋ ቆርጫለሁ። ውድምድም ነው ያልኩት። ወላሂ ለአዚም ነው የምልህ። ይሄ ሁሉም ያውቀዋል። እና እኔ የራሱ ቲክቶክ ላይ የምሰራው ነገር ነቃበል ነቃቤ እያልኩኝ በቃ ሰው እንዲነቃ like ወንድ ልጅ እንደዚህ motivate ለማድረግ ግን በቃ እኔ ግን ራሴን እየገደልኩ ራሴን እያሞትኩኝ ነበር እንደዛ እያልኩ የነበረው። After ያው ሁላችሁም ታውቃውታላችሁ። ከእሷ ጋር ከተለያየም በኋላ ቻናሉን ሁላ አብረን ነበር የጀመርነው። የ34,000 ቤተሰቦቻችን አስጠላኝ፣ ጆ አስጠላኝ
እኮ። ለምን no አሁን ይሄን ነገርህን ወደው ነው እየቀጠልክ ያለው?
አይደለም። ይሄ ማንነት አልነበረም
አይደለም። እኔም እኮ ስለማውቅህ እኮ ነው እንደነገርኩ፣ በአካል ባንገናኝም እኮ በስልክ የምናወራው ነገር አለ። እማቅህ ያኛው አሚር አለ። አሁን ሌላ ሰው ሆነሃል። ገብቶሃል? ለምን እንዲህ ብዙ ሰው by the way ሳያውቀው ህይወቱ የሚበላሽበት በዚህ አይነት መንገድ ነው። እሱ አይገባውም እኮ፣ እሱ ሳይገባው ግን ህይወቱ እየተበላሸ ነው። ከዛ ከትናንት ዛሬ ማንነቱ እየወረደ ነው። ራሱን እያጣ ነው ያ ሰው። ከዛ ነገ የሆነ ስራ ለመስራት አትነቃቃም መቼም ቢሆን፣ ገብቷል። በዛ መሃል አንተ በቁዝምት በድብርት ሆነ የማይሆን ቦታ ላይ የምትውልበት ነገር አለ። በዛ ሰዓት የሚያመልጥህ የህይወት መቀየሪያ ብዙ ነገሮች ናቸው። መቼ እንደሚሆን አታውቀውም። አንተ እያሳለፍክ ያለው በድብርት ነው። የአንተ ህይወት መቀየሪያ ለአንተ የተሻለች የመጣችው ሴት አንተን ፍለጋ እየዞረች ነው። አንተ ግን የለም፣ ጠፍተሃታል። የዛኔ ህይወትህ ምን ይላል? ይበላሻል ማለት ነው። ለመስራት አትነቃቃም ምናምን የምታስበው ጭራሽ ዛሬን ሆን ብለህ አውቀህ እያባከንከው የሚቆጭ ትናንት ያባከንከው ቀን ነው። ገብቶሃል አይደለ? ለምን እንደዚህ ይሆናል? እስኪ ራስህን ዞር ብለህ ምንድን ነው ብለህ ጠይቅ። የሄደው አንድ ሰው ነው። ፍቅር ከባድ እንደሆነ አውቃለሁ። እኔ ለማስታረቅ ብዙ አይተሃል። ስንት ስንት ቀን ደውዬ እንደጨቀጨኩ፣ እኔ ህይወት ሌላ ህይወት ጀምራለች በቃ ስትለኝ የዛኔ ነው ተስፋ የቆረጥኩት።
እኔና እሷ የተለያየ ነው በሰላም ነው። ለሀቅ ለመናገር ጸብ አልነበረም። ግን በቃ እሷም የራሷን ህይወት ጀመረች። እኔም እሱን level እኩል ለማድረግ ብዬ የራሴን ነገር ለመጀመር እንትን አልኩ። ግን depression አጠቃኝ፣ ውድም አልኩኝ እና እንትን አልኩ። እና አሁንም መናገር የምፈልገው ለአንተም ሆነ ለውድ ቤተሰቦቼ በቃ አይሆንም። እኔና እሷ በሰላም ተለያይተናል። እዛው ባለችበት ሰላሟን ያብዛላት። እኔም ኢንሻአላህ ቀስ
No, no, no፣ አሚር እንደሱ አይደለም። ወንድ ልጅ ነህ አባቴ። እኔ ወንድ ልጅ ሲያለቅስ ማየት፣ ሲጎዳ ማየት ጌታን ያማል። የእውነት ለመናገር እኔ ብዙ ሰው ይገርመኛል። ከእኔ ጀምሮ ሴት ልጅ ስታለቅስ እናቴ ያለቀሰች ነው የሚመስለኝ። የእውነት ነው የምነግራችሁ። እህቴ ያለቀሰች ነው፣ የማንም የትም ማላቃት ሴት ስታለቅስ። ወንድ ልጅ ሲያለቅስ ግን ሴቱ በሙሉ ወንዱ በሙሉ ሁሉ ነገር ነው የሚረበሸው። በቃ ብዙዎቻችሁ ወንድ ልጅ ሲያለቅስ ከባድ ነው ትላላችሁ።
እውነት ነው።
ይሄ ማለት ግን ሴት ልጅ ስታለቅስ ጥሩ ነው እያልኩ አይደለም። ግን በጣም የብዙ ሰው አመለካከት ስለሆነ ነውና ወንድ ልጅ ሲያለቅስ ትንሽ ይከብዳል። ግን በቃ ነገሮች የሆኑት እስኪ ለበጎ ነው ብለህ፣ የፈጣሪ ትእዛዝ ነው፣ የፈጣሪ ፍቃድ ነው ብለህ መቀበል አለብን። እንዴ ጥሩነትን ብቻ ስለምንጠብቅ እኮ ነው እኛ መቆም መንቀሳቀስ የሚከብደን፣ መቆም ይከብደናል። ጥሩነትን ብቻ ትጠብቃለህ። ትንሽ መጥፎ ነገር በማንነታችን ላይ ሲፈጠር አለቀ በቃ፣ ህይወታችን የተበላሸ፣ ህይወታችን ያለቀ ይመስልናል። ግን ፈጣሪ ከዛ የተሻለ ነገር ነው ወደፊት የሚያመጣልን። አንተ ብቻ ስትጣላ ሰው አትግፋ። ከአንተ መጥፎ ነገር አይሁን። የመጣላታችሁ መንስኤ አንተ አትሁን። ገብቷል? እንደዚህ በፍቅር ከሆነማ ምን ችግር አለ ሀቢቢ?
እኔም በቃ መጀመሪያ አስቤ የነበረው ተስፋ ያደረግኩት በቃ መሀላችሁ ገብተው ለምን አታስታርቃቸው ምናምን ብዬ ነበረ። ለካ አንተ ለሱ መጨረሻውን በሰላም ወይ መንገድ እንደተለያያችሁና ሌላ ህይወት እንደጀመረች ስለነገርከው ነው። እና እኔ ደግሞ በቃ ተስፋ አድርጌ ነበረ። ብቻ ግን ያው አብሽር፣ ሁሉም ነገር ለኸይር ነው የሚሆነው። አላህ ሁሌም ማለት እዛ ነገር ውስጥ ያየው የሆነ ስህተት አለ። አላህ ያው የወደፊቱንም የሚያውቅ ያለፈውንም ሁሉን አዋቂ የሆነ ጌታ ነውና እዛ ነገር ውስጥ የሆነ ትክክል ያልሆነ ነገር ነበረ። ለአንተም ለእሷም ማይበጅ ለወደፊታችሁ ኸይር ያልሆነ ነገር ስለነበረ ነው። ያው
አልሐምዱሊላህ ብለህ
አዎ።
አልሐምዱሊላህ ለዚህ ላበቃኝ። ግን እኔ አሁንም በየጊዜው እኔ ስለ እሷ ስታነሱብኝ ይሰለቻል ልጁ ሲል
አይ ነው እኮ እኔ አሁን ዛሬ ላነሳ አልፈለኩም።
አዎ አይደለም፣ አንተ ቅድም ብለኸዋል እንጂ የሆነ ሰው ይሰለችሃል ደጋግመህ ስትነግረው እያልክ ነበር።
ስለዚህ እኔ አሁን ዛሬ ያነሳውልህ እንደሚሰለች ገብቶኛል፣ ግን የመጨረሻ እንዲሆንልህ ስለፈለግኩ ነው። ይሄ point፣ ይሄ ወሬ ለአንተ የመጨረሻ ነው ዛሬ። ከዚህ በኋላ ማንም ሲያነሳብህ ያው አትስማ አልልም፣ ስማ፣ የሆነ ጥሩ ነገር ታገኛለህ በሰማ ቁጥር። ግን everyday በቃ ይሄን ነገር forget አድርገው። አሁን ወደ ስራ ግባ፣ ወደ ድርጊት፣ ወደ action ግባ፣ ወደ ስራ ተመለስ።
ቤተሰቦች ጋር 30 ምናምን ሺህ ወዳጆች ጋር አለሁኝ በላቸው። እነሱም አንተን ነው የሚናፍቁ። ገብቶሃል አይደለ? ስለዚህ አሁን አንድ ቃል እንድገባልን የምንፈልገው ከዚህ በኋላ በቃ እኔ የበፊቱን አሚር መሆን እፈልጋለሁ። ጠንካራው አሚር መሆን እፈልጋለሁ። መስራት እፈልጋለሁ። እናንተም አላችሁኝ ወንድሞቼ፣ አለንልህ፣ በምንችለው እናግዝሃለን። አንተ ግን በቃ ከነገ ጀምሮ አላማ ወደፊት እንጂ ወደኋላ ተመልሶ ማየት የለም። ወደፊት ብርሃንን እያየ የተሻለ ሰው ይመጣል፣ የተሻለ ማንነት ይኖርሃል ምናምን። ገብቶሃል አይደለ? እንደዚህ ጥቁር ማለት እንደዚህ መሆን ምናምን አስፈላጊ አይደለም። ጭራሽ ወዳጅ ዘመድ ቤተሰቡን ላይ የራቀህ ነው የሚሄደው እንደዚህ ወንክ ቁጥር። ገብቶሃል? ምንም ትርፍ የለውም። እና ቃል እንድገባልን ፈልገው ከዚህ በኋላ እሰራለሁ ይህን ነገር ያው ለመርሳት በአንድ እርሳ ማለት ከባድ ነው። አይ ነው ቀስ በቀስ እየረሳሁት ግን ስራዬን ግን በደንብ እሰራለሁ ብለህ ቃል እንድገባልን እንፈልጋለን።
ምን አለሽ መሰለህ አሚር፣ እዚህ ዓለም ላይ የዓለም ሕግ ነው ይሄ ነገር ብዬ ነው የማስበውና ጠንከር ያለ ግንድ መሰረት ያለው ሲሆን ጊዜ ማንም ሰው ሄዶ ይደገፍበታል፣ ያምነዋል። ነገር ግን የሚወላወል እንደዚህ አይነት አቋም ያለው ነገር ላይ ሄዳ አትደገፍም፣ ትወድቃለህ። ስለዚህ አንተ ጠንከር ስትል ጠንከር ብለህ ራስህ በራስህ ስትቆም ነው ማንም ሰው አንተ ጋር መምጣት የሚፈልገው፣ አንተን የሚደገፍ። የወደቅክ ሰዓትማ በቃ ማንም ሰው አንተ ጋር አይመጣም። አቋም ከሌለህ ጠንካራ ካልሆንክ ማንም ሰው መጥቶ አንተን አምኖህ ሊደገፍ አይችልም። እና ደግሞ አንተ ደግሞ የተሻለ ነገር አለ፣ የተሻለ መደገፍ የምትችለው ጥሎ ማይጥል ፈጣሪ አለክና በቻልከው አቅም ጆሲ እንዳለክ ይሄ የመጨረሻ ቀን የመጨረሻ ቪዲዮ ይሁንና ከአሁን በኋላ ቤተሰቦችህ በሚወዱህ በሚያውቁህ አምነውህ subscribe ባደረጉ idea ሌሎች ቪዲዮዎችን እየሰራክ እንደምትመጣ ለቤተሰቦችህም ለእኛም ቃል ገብተህልን እኛ ለመምከር ብቁ ሆነን አይደለም በዚህ አንተን እየመከርን ያለ ነው ወይ ደግሞ ከዚህ ነገር እንድትወጣ እያደረግን ያለ ነው። ማለት እኔ ጀርባዬን ብፍቀው በጣም አንተ እንዲህ ነው እንዲህ ልትል የምትችለው ከባድ የህይወት ውጣ ውረድ የህይወት hustle አለብን ገባክ?
ሁላችን።
እኛ አቅም ኖሮን ወይ ችሎታ ኖሮ የተሻለ ሆነን አይደለም ለአንተ እየነገርን
ነገራችን ላይ በአንድ ቀን መርሳት ወደስ ትችላለህ። እሷን እንዴት ካልከኝ መቼም ካላህ የሚበልጥ ነገር የለም፣ ትልቁ ነገር አለ። ስለዚህ አላህን ደግሞ እኛ ወደ እሱ ከጠየቅነው እምቢ የሚለን ነገር የለም። ብቻ ጠይቁኝ ያለ አይደለ? አንተ የምር ማለት ነው ጌታ ሆይ በቃ ብርታቱን ስጠኝ ምናምን ብለህ ጠይቀው። ወላሂ ለአዚም እመነኝ አሚር፣ ለአንተ ጥሩ ነገር ነው። ደግሞ እኛ ከምንፈልገው ይልቅ የሚያስፈልገን አላህ የሚሰጠን ይበልጣል።
በቃ ትክክለኛ አባባል ማለት ነው።
እናንተ እምነትህን ወደ ፈጣሪ አድርግ። ዋናው ፈጣሪ ነው። እኛ ይመስለናል የሆነ ሰው ስናገኝ life ኣችን የተስተካከለ ይመስልናል። ምንም የተስተካከለ ነገር የለም። ፈጣሪ ነው የሚያስተካክለው። ስለዚህ ፈጣሪ ሲወድህ ምን ይሰጣል ነው የሚባለው? ሰው። ስለዚህ ምና አንተ አሁን ወደፊት የሚሰጠን የተሻለ ሰው የተባረከ ሰው እንደምታገኝ ተስፋ አድርገህ አሁን ቃል ገብተህልን ቪዲዮውን እንጨርሰዋለን ማለት ነው።
ውድ ጓደኞቼ፣ መጀመሪያ እናንተ በፊት ለተመልካቾችን እስከዛሬ ለጠፋሁበትም እናንተን ላስከፋሁትም በጣም ይቅርታ እያልኩኝ፣ ውድ ጓደኞቼ ደግሞ እንደዚህ ማድረግም አይጠበቅባችሁም ነበር። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። አላህ ያቆይልኝ። ያው ፈጣሪ ስለወደደኝ አይደል እናንተን የሰጠኝ። አልሐምዱሊላህ። ለሁላችሁም ቃል የምገባላችሁ ነገር ኢንሻአላህ በጥሩ ስራ ተነስቼ ከ depression ወጥቼ ወደ እናንተ ጥሩ ስራ የማቀርብበትን ዘመን አላህ ያምጣው። ወዳችኋለሁ፣ አከብራችኋለሁ።
እኛም እንወዳለን።
አሜን አሜን አሜን። አባቴ
ቃል ከባድ ነው፣ ግን ቃልን እንደማታጥፍ ተስፋ እናደርጋለን።
ደግሞ እኮ ቃል ማጠፍ የሙናፊቅ ባህሪ ነው።
ኢንሻአላህ ላለማጠፍ እሞክራለሁ። ታግዙኛላችሁ።
አያጥፍም አያጥፍም አያጥፍም። እስኪ ለዚህማ ሞራል ያስፈልጋል እንዴ! ከዚህ በኋላ ነቃ ነቃ
ነቃ በል አሁን ራሱ ነቃ በል ነቃ ነቃ በሉ እያለ ህዝቡን አንቅቶት
እሱ አንቅቶ እሱ ነቃ ፈዟል።
እሱ ራሱ
ብዙ ሰው ግን ንቃ አይዞ በርታ እያለ ብዙ ለካ እሱ በቃ የለም።
እንዲህ እያልክ ነቃ በል ብለህ
ከዚህ በኋላ እንመለሳለን ኢንሻአላህ። ሁላችሁንም አነቃችኋለሁ።
መርሐባ። አንተም ነቅተህ ግን no አንተ ነቅተህ ነው መንቃት የምንፈልገው።
እነቃለሁ።
እንደዛ አድርግ። በተረፈ ግን በጣም ደስ ብሎኛል አባቴ፣ በጣም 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 ነው ደስ ያለኝ። እሺ ቤተሰቦቻችን፣ ወንድማችን አሚር ቃል ገብቶልናል። አባቴ እንግዲህ ፈጣሪ ቃልን እንድጠብቅ እሱ ይርዳ፣ እሱ ያግዘ። ሌላ ምንም ማለት አንችልም።
ከዛ በበለጠ ግን በጥሩ ጥሩ ስራ መተህ እንደምታስደስተን ተስፋ እናደርጋለን። ቤተሰቦቻችን እናንተም የምንችሉትን ያክል ሀሳብ አስተያየታችሁን ይሄ ልጅ ከዛ ድብርት ወጥቶ ወደ እናንተ ጥሩ ስራ ይዞ እንዲመጣ ሀሳባችሁን comment ላይ አጋሩት። ቁጭ ብሎ እያነበበ የእናንተን ሀሳብ እንግዲህ ለመተግበር ይሞክራል። ስለዚህ ቤተሰቦቻችን የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ እስከምንገናኝ
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።